የተከበራችሁ የማርቲቲ ቤተሰቦች እንደምን አላችሁ? እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። አድማጭ ተመልካቾቼ እናንተ በያላችሁበት ሰላማችሁ ይብዛልኝ ዘንድ መልካም ምኞቴ ነው። አድማጮቼ ተመልካቾቼ ዛሬም እንግዲህ እንደተለመደው በሌላ ይጠቅመናል፣ ያስተምረናል ብዬ ባሰብኩት ሀሳብ ወደ እናንተ መጥቻለሁ ማለት ነው። ቆይታችሁ ከኔ ጋር እንዲሆን ስል በአክብሮት እጋብዛለሁ። ለቤት አዲስ የሆናችሁ ገና ዛሬ ይህን ፕሮግራም እየተከታተላችሁ ያላችሁ ካላችሁ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ ማለት ነው። እንዲሁም ሁልጊዜም ለምትሰጡኝ ሀሳብ አስተያየታችሁ፣ comment፣ ድጋፋችሁ ምስጋናዬ በያላችሁበት ይድረስ ለማለት እወዳለሁ። ቀጥታ ወደ ፕሮግራሜ ነው የማልፈው ማለት ነው። ዛሬ ይዤ የመጣሁት ስለ ሀሳብ ሀያልነት፣ ስለ ሀሳብ ትልቅነት፣ ስለ ሀሳብ መልካምነት ነው የምናወራው ማለት ነው። እንግዲህ በዚህ መልኩ አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። እስከ መጨረሻ ድረስ ከኔ ጋር እንድትሆኑ ስል በአክብሮት ጋብዛለሁ ማለት ነው። እንግዲህ ስለ ሀሳብ ነው የምናወራው። ድርጊት የሀሳባችን ውጤት ነው ይላል ማለት ነው የዛሬው ርዕሴ። እንደምናውቀው እንግዲህ ሀሳብ ትልቅ ቦታ አለው። የእያንዳንዱ ነገር መሰረት ሀሳብ ነው። እኔ ዛሬ ይህን ቪዲዮ ስሰራ ትናንትና ያሰብኩት ሀሳብ ነው። ነገ ላይ ቪዲዮ እሰራለሁ፣ ቪዲዮ እለቃለሁ ብዬ ስላሰብኩኝ ከመልቀቄ በፊት ቪዲዮ መስራት እንዳለብኝ አውቃለሁ። ስለዚህ ዛሬ ላይ ይሄ ቪዲዮ እየሰራው ያለሁት የትናንትናው ሀሳቤ ነው ማለት ነው። እንዲሁም ደግሞ አሁን በተገኘንበት ሁኔታ ላይ፣ አሁን ባላችሁበት ሁኔታ ላይ ያላችሁት የሀሳባችሁ ውጤት ነው። በስራችሁ ቦታ ልትሆኑ ትችላላችሁ፣ በትምህርት ገበታ ላይ ልትሆኑ ትችላላችሁ፣ በንግዱ ላይ ሊሆን ይችላል። በእያንዳንዱ ባላችሁበት አሁን ባላችሁበት ቅጽበት ላይ ያላችሁት የሀሳባችሁ ውጤት ስለሆነ ነው። ይህን ያህል ካልን ስለ ሀሳብ ለህይወታችን ለድርጊታችን መልካምነት ደግሞ የሀሳባችን ወደ ውስጣችን የሚመጡ ሀሳቦች እኛን ይገነቡናል ማለት ነው። ያ ማለት ምን ማለት ነው? ሰዎች ሀሳባቸውን በመልካም ድርጊት ለመደገፍ በዋነኝነት የሚያስፈልጋቸው ነገሮች አሉ። እነሱን እየጠቀስን የምንወያይ ይሆናል። በመጀመሪያ ደረጃ የሰው ልጅ ወደ ውስጡ የሚገባውን ነገር መምረጥ መቻል አለበት። በመጀመሪያ ደረጃ የሁሉ ነገር መሰረቱና ምንጩ ፈጣሪ አምላክ ነው። ስለዚህ እያንዳንዳችን የየራሳችን የሆነ እምነት አለን። በየእምነታችን ከፈጣሪ ጋር ያለን መልካም ግንኙነት፣ ከፈጣሪ ጋር ያለን መንፈሳዊ ግንኙነታችን ለሁሉ ነገር መሰረት ነው። ይህም ስላችሁ አታውቁም ለማለት ሳይሆን ሁላችንም በሚዲያ ላይ የምንሰማቸው መልካም አስተምህሮቶች በሙሉ የማናውቃቸው አይደሉም፣ እናውቃቸዋለን። ግን ጥሞና እንድንሰጣቸው ስለሚፈለግ ነው። ዛሬ ሰዎች የሚያስተምሩት በሚዲያም ላይ በተለያየ social media ላይ ስለ ፍቅር ግንኙነት ሊሆን ይችላል፣ ስለ አነቃቂ ርዕሶች ሊሆን ይችላል፣ ስለተለያዩ ቴክኖሎጂዎች ሊሆን ይችላል። ሰዎች አምነውባቸው ይዘዋቸው በሚመጡት ሀሳቦች ላይ ሰዎች አያውቁም ብለው አይደለም። ዋናው ዓላማ ምንድን ነው? የምናውቀው ነገር ላይ ትኩረት እንድንሰጥበት ስለተፈለገ ነው። ስለዚህ እኔም ለማለት የምፈልገው ምንድን ነው፣ አታውቁም ብዬ ሳይሆን የምናውቀው ነገር ላይ ጥሞና እንድንሰጥበት ስለተፈለገ ነው ማለት ነው። እና ከአምላካችን ጋር ስል ከአምላካችን ጋር ያለንን ግንኙነት ሁላችንም እናውቀዋለን እና ከእምነታችን ጋር ያለን ግንኙነት ለምንፈልገው ነገር ትልቁ ኃይላችን፣ ትልቁ ምንጫችን እምነታችን ነው ማለት ነው። ማንኛውም ሰው ያለ እምነት ከንቱ ነው ይመስለናል እንጂ እያንዳንዱ የምናደርጋቸው ነገሮች በእኛ ልፋት፣ በእኛ ጥንካሬ የመጡ አይደሉም። በአምላክ መልካም ፍቃድ፣ በአምላክ እገዛ ነው እና ለነገሮቻችን በመጀመሪያ ደረጃ እምነታችን ይወስነናል ማለት ነው እና ከአምላካችን ጋር ያለን መንፈሳዊ ግንኙነት፣ ከአምላካችን ጋር ያለን ጥንካሬ፣ ከአምላካችን ጋር ያለን መልካም ግንኙነት ለሕይወታችን ብርሃን ይሆነናል። የሁሉ ነገር መነሻ፣ የሁሉ ነገር ምንጭ ፈጣሪ አምላካችን ነው ማለት ነው። ስለዚህ የሰው ልጅ ለሚፈልገውና ለመልካም ነገሩ መጀመሪያ ከአምላኩ ጋር ያለው ግንኙነት ይወስነዋል። በመቀጠል ደግሞ በማየት ነው። በማየት ስንል በተለያየ ዓለም ላይ ያሉ ትልልቅ የስኬታማ ሰዎች interview በሚያደርጉበት ሰዓት ሰዎች እናያለን። በምናይበት ሰዓት ከነሱ ይዘነው የምንወጣው ነገር አለ። ያ ማለት ምን ማለት ነው? ለምሳሌ እኔ ከምፈልገው ከውስጤ መሻት ጋር ሰዎችን እየመረጥኩኝ ነው የማየው። ከኔ ዓላማ ጋር ሊሄድ የሚችል ነገር ቪዲዮን ስናይ ወይም የተለያዩ social media ዎችን ስንከታተል ሁሉም ነገሮችን እኔ ካለን አንደኛ ጊዜም አይበቃንም። Okay፣ ሁለተኛ ነገር ህሊናችንም ያልሆነውን ነገር ነው የሚያግበሰብስብን። ስለዚህ እኛ ምንድን ነው ማድረግ ያለብን? ወደ ውስጣችን የምናስገባውን ነገር መምረጥ መቻል አለብን። በእምነታዊ በመንፈሳዊ እምነቴም ከሆነ መንፈሳዊ እምነቴ ላይ ነው በደንብ focus ማድረግ ያለብኝ። ከመንፈሳዊ እምነቴ ባሻገር ደግሞ የራሴ የሆኑ ነገሮች ሊኖሩ ይችላሉ። እነኛ ትምህርት ላይ ሊሆኑ ይችላል። የራሴ የምላቸው ነገሮች ካሉ ለእነኛ ነገሮችም በቂ የሆነ እያመጣጠንን የምንሰጠው ነገር ሊኖር ይገባል፣ ጊዜያችንም ማለት ነው። እና ለምንፈልገውን ነገርን እየመረጥን እስካላየን ድረስ ጊዜው ተመቻችተዋል። Social media ው ከጥግ እስከ ጥግ የት ውስጥ ብንገባ እንደፈለግን ገብተን ዋኝተን የምንወጣበት ጊዜ ላይ ያለ ነው እና እኛ እራሳችንን control እስካላደረግን ድረስ ይሄን ነው፣ ይሄ ነገር ለእኔ ይጠቅመኛል፣ ይሄ ነገር ግን ጊዜን ያባክንብኛል፣ ይሄ ነገር ለእኔ አስፈላጊ ነው ብለን እስካልመረጥን ድረስ ከዓላማችንም መንቀሳቀስ አንችልም፣ ፍላጎታችንን ማስኬድ አንችልም። እዛው ባለንበት stuck አድርገን ነው የምንቀረው። ስለዚህ የሰው ልጅ አንድ የመኖሩ ትርጉም ደግሞ የሚታወቀው ትናንት ከኖረበት ህይወት አንድ እርምጃ ሲራመድ ነው። አንድ እርምጃ መራመዱን ሰዎች ማወቅ አይጠበቅባቸውም። አንድ እርምጃ መራመዴን ግዴታ ለሰዎች እንዲታይ ለታይታ መሆን መቻል የለበትም። እኔ ትናንት ካለኝ አመለካከቴ ላይ የተወሰነ አመለካከት ከቀየርኩኝ፣ ራሴን በራሴ ከቀየርኩኝ ያ ትልቅ የለውጥ ኃይል የለውጥ መንገድ ነው። እና ልላችሁ የፈለግኩት ምንድን ነው፣ ወደ ውስጣችን የሚገቡትን ነገር መምረጥ መቻል አለብን። የምንመርጣቸው ነገሮች ናቸው ተብላልተው በተግባር ተገልጸው እኛን ሊያሳድጉን የሚችሉት ማለት ነው። እና ድርጊት የሀሳባችን ውጤት ነው ስንል አንድ ከእምነታችን ነው፣ ሁለተኛ ነገር ደግሞ በማየት ነው፣ ሶስተኛም ነገር ደግሞ በመስማት ነው። ማየትና መስማት ያው ይገናኛሉ፣ የሚያቀራርባቸው ነገሮች አሉ። መስማትም ስንል ምንድን ነው? የምንሰማው ነገር እኛን ሊያነቃ እኛነታችንን ሊያነቃቃ በሚችል idea ዎች ላይ፣ social media ዎች ላይ በአሁኑ ሰዓት ብዙ እኛን ሊለውጡ የሚችሉ ነገሮች፣ አስተምህሮቶች አሉ። ሰዎች ነንና የምንፈልጋቸው የግላችን ተሰጥኦዎች ይኖሩናል። የምንፈልገውን ነገር የሚያስተምሩ ሰዎች አሉ። በስፖርቱም ሆነ እየሰሩ የሚያሳዩን አሉ። በተለያየ IT ትምህርቶች፣ በተለያየ ብቻ የምንፈልገውን ነገር search አድርገን የምናገኝበት ዘመን ላይ ነው ያለነው። ስለዚህ ዘመናችንን በመጠቀም በተለይ ይሄ የኢንተርኔት ዘመንን በመጠቀም አይምሯችንን ማመንጠቅ እንችላለን። ራሳችንን ማሰራት እንችላለን። ትናንት ካለው አመለካከታችን፣ ትናንት ካለው የትናንትናው አመለካከታችን ምናልባት ያልበሰለ ሊሆን ይችላል። የበሰለም ከሆነ ደግሞ የትናንትናውን አመለካከታችንን የበለጠ በማዳበር ሀሳቦቻችንን ወደ ውስጣችን የምናስገባቸውን ሀሳብ በመምረጥ በድርጊት ራሳችንን መግለጽ እንችላለን። ስለዚህ ለዛም ነው ድርጊት የሀሳባችን ውጤት ነው ያልነው። የሀሳባችን ውጤት ከሆነ ደግሞ ወደ ውስጣችን የምናስገባውን ሀሳቦች በእምነታችን አማካኝነት በማየት በማዳመጥ ራሳችንን መገንባት እንችላለን። እኛነታችንን ማሳደግ እንችላለን ማለት ነው። ስለዚህ ሀሳብ ትልቅ ነው። ሀሳብ ትልቅ ኃይል አለው። በተለይ በምድራችን ላይ እያንዳንዱ ነገሮች፣ እያንዳንዱ የምናያቸው ውጤቶች የትራንስፖርት ሊሆኑ ይችላል። ዓለማችን ላይ ያሉ ትልልቅ የምናደንቃቸው ሰዎች የሰሯቸው ውጤቶችን አሁን እየተጠቀምን ያለንባቸው ነገሮች በሙሉ የሀሳቦች ውጤት ናቸው። ስለዚህ ለሀሳብ ትልቅ ቦታ ልንሰጥ ይገባል። ሕሊናችንን በጣም ልንጠብቅ ይገባል። የምንበላውን እንደምንመርጠው፣ የምንለብሰውን እንደምንመርጠው ያህል ሕሊናችን የተመረጠ ነገር ለሕሊናችን ምርጥ ምርጡን ልንሰጠው ይገባል ማለት ነው። እና ለሕሊናችን ምርጥ ምርጡን ከሰጠነው ሕሊናችንን ያልሆነ ቦታ በማይሆን ነገር የማናደፈራርሰውና የተሻለውንና ያስፈልገናል የምንለውን ሀሳብ ወደ ሕሊናችን ካስገባን የምንሰጠው ሀሳብ ነው በተግባር ተገልጾ እኛነታችንን ሊያሳድገንም እኛነታችንን ሊገልጽ የሚችለው ማለት ነው። እና ሀሳብ ትልቅ ዋጋ አለው። የምንመርጠውን ሀሳብ፣ ለውስጣችን የምንሰጠውን ሀሳብ እየመራረጥንና አሪፍ አሪፉን ለህሊናችን እናቀብለው ለማለት እወዳለሁ ማለት ነው። አድማጭ ተመልካቾች፣ እንግዲህ ለዛሬ የነበረኝ ስለ ሀሳብ ትልቅነት በትንሹም ቢሆን ለመግለጽ የሞከርኩበት ነጥቤ ይሄን ይመስላል። የእናንተንም ሀሳብ አስተያየት፣ ስለ ሀሳብ ያላችሁን አመለካከት share ብታደርጉኝ ደስ ይለኛል። ይሄ ቻናል እንግዲህ የምንማማርበት ነው። ሀሳብ አስተያየታችንን እንደ ልብ እየገለጽን በተሻለ ጎዳና፣ በለውጥ ጎዳና የምንጓዝበት ሚዲያ ነው ማለት ነው። ስለዚህ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ጠቃሚና አስተማሪ ነው ብዬ በምለው ቪዲዮ እስከምንገናኝ ድረስ በያለንበት ቸር እንሰንብት። ፈጣሪ አምላክ ሀገራችንን ዓለማችንን